ዮኒ ማኛ ወንድሙን በማጣቱ ያለበት አሳዛኝ ሁኔታ እጅግ ልብ ሰባሪ እንደሆነም የወጡት መረጃዎች ያሳያሉ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና እጠይቃለሁ። ህይወት አጭር ናት። እንግዲህ ምድር ላይ ሰው ብዙ አመት የሚኖር የማይሞት ነው የሚመስለው እንደ አብዛኛው ሰው ሀብታም በተለይ ደግሞ በጣም በተለይ አይነገርም። አብዛኞቻችን ያው የምንሞት አይመስለንም። በጣም የሚያሳዝነው መሞት እንዳለ ሊታወቅ ይገባል። አንድ ቀን መልካም ነገሮችን ሰርቶ ማለፍ እንደሚያስፈልግ ያ ሰው ምድር ላይ ሰውን ማስቀየም የለበትም። የተቻለውን ሁሉ መልካም ነገሮችን መልካም ነገር ማድረግ ያው ለአእምሮ እርካታም እረፍትም ይጠቅማል። ለትውልድም መልካም ነገሮችን ማስተማር አርአያ መሆን እንደሚያስፈልግ ጭምርም በርካቶቹም ይገልጹታል። እንግዲህ በማህበራዊ ሚዲያ ላይ በዋናነት በርካቶችን በማዝናናት አልፎም ደግሞም ከፊሎችን በማናደድ ቀጥታ መናገር በርካቶችን በቀጥታ ስርጭት ላይ ደግሞም ይዘልፈናል በማለትም እንግዲህ ከምታወቁት ኢትዮጵያውያን ማህበራዊ ሚዲያ ተጠቃሚዎች ከባህር ማዶ ያሉት መካከል አንዱ ዮኒ ማኛ ወይም ዮናስ ሙሉኔ ነው። ዮናስ ሙሉኔ ወንድሙን በሞት አጥቷል። በጣም በሚያሳዝን ሁኔታ ወንድሙ እንግዲህ ሰለሞን ሙሉኔ ይባላል። ኢንጂነር እንደነበረና ልደታ ሰፈር ላይ አብዛኞቹ ጋር እንደምተዋወቅ ጭምርም ትውልዱም እድገቱም አዲስ አበባ እንደሆነ ከዚህ በፊት ዮኒ ማኛም ሲገልጽ ነበር። ይህ ወንድም በዮኒ ማኛ የተነሳ ብዙ በተለይ በወንድሙ የተነሳ አንዳንድ ነገሮች በቲክቶክ በተለይ ደግሞ ዮኒ ማኛን የሚጠሉት ሰዎች ቀጥታ ስርጭት ላይ እንግዲህ አገናኝቶ የመለመኛ ወይም ዮኒ ማኛንም ለማሸማቀቅ ቤተሰቦቹን ደግሞ እንግዲህ አንገት ለማስደፋት የሄዱበት ርቀት ከባድ እንደነበረ ጭምርም ነው። አብዛኞቹ ኢትዮጵያኖች ዮኒ ማኛን እንጂ ፀብ ያላቸው ራሱ ዮኒ ማኛ ላይ እንጂ ፀባቸው ከቤተሰቦቹ ጋር አይደለም። ምክንያቱም እያንዳንዱ ሰው ከሰው ወደ ሰው ይለያያል። ዮኒ ማኛ ባጠፋው ለምንድነው ቤተሰቡ የምጠየቀው? በማለትም በርካቶቹም ከዚህ በፊት ሀሳባቸውን ሲያነሱም ነበር። ምክንያቱም አንድ ሰው ሊያጠፋም ላያጠፋም ይችላል። በሱ ምክንያት ቤተሰቡ ሊጠየቅ አይገባም። ያ ጤናማ አመለካከት እንዳልሆነ ጭምርም ነው። ምናልባት ዮኒ ማኛ የሚያደርገውን ድርጊት ቤተሰቦቹም ሊያዝኑበት ይወዳሉ። ምክንያቱም አሁን ይህ የዮኒ ማኛ ወንድም ኦርቶዶክስ እምነት ተከታይ ነው። ህይወቱ ያለፈው ያም ሆኖ ይህ ግን ዮኒ ማኛን ለማሸማቀቅ ቤተሰቦቹን እሱንም ለማሸማቀቅ የሄዱበትን ርቀት ከዚህ በፊት ቀጥታ ስርጭት ላይ በመግባት ግልጹን ተናግሮ ነበር። ስለዚህ ዮኒ ማኛ በአሁኑ ሰዓት ፕሮቴስታንት እምነት ተከታይ ነው። ስለዚህ ዮኒ ማኛ የሚያደርገውን ነገር ሁሉን ነገር ቤተሰቦቹ ይወዱታል፣ ይቀበሉታል አይደለም። ስለዚህ እንዴት ነው ወደ ቤተሰብ የሚሄደው ነገር? ዮኒ ማኛ ተነስቶ አንድ ብሄር ወይ ዘር በተናገረ ቁጥር፣ የሆነ ነገር ባደረገ ቁጥር ለምን ወደ ቤተሰብ ይወሰዳል? በማለትም በሰአቶቹ በርካቶቹም ቁጣቸውን ሲገልጹም ነበር። የዮኒ ማኛ ወንድም እንግዲህ ህልፈቱ ለዮኒ ማኛም ከፍተኛ ሀዘን እንደፈጠረበት ጭምርም ነው። ኢንጂነር ነው። ኢንጂነር ማለት ሲባል የአሁኑ ኢንጂነር ሳይሆን የበፊቱ ኢንጂነሮች መካከል አንዱም ነው። ግን አንዳንድ ሰው ደግሞ በህይወቱ ውጣ ውረዱ የሚገጥማቸው የሆነ ነገር ድንገት እጅ የሚሰጡበት ሁኔታም ሊፈጠር ይችላል። ጸበል በመሄድም ነው ህይወቱ ልቤን አመመኝ በማለት ያለፈው በማለትም ነው የወጡት መረጃዎችም የሚያሳዩት። ደግሞ ለዮኒ ማኛ ይህ ከባድ ጊዜ እንደሆነ ጭምርም ነው። ስለዚህ ህይወት አጭር ናት። ሁሉም እርስ በእርስ ቢረዳዳ የተሻለ ይሆናል። አሁን በሰአቱ እንግዲህ በርካቶቹ ያነሱት ሀሳብ ለምን አሜሪካ ሆኖ እሱ ቤተሰቦቹን ለምን እጁን ዘርግቶ አልረዳቸውም በማለት ደግሞ ቅሬታ ሲያነሱም፣ ሌሎቹ ደግሞ ለመርዳቱ ላለመርዳቱ ምን ማረጋገጫና መረጃ አላችሁ በማለት ደግሞ በቁጣ ሀሳባቸውን የሚያነሱትም አልጠፉም። እንግዲህ የዮኒ ማኛ ቤተሰቦችን በማስመልከት ህልፈቱን በተለይ ወንድሙን በማስመልከት የበርካቶችን ልብ የሰበርና ያልተጠበቀ መረጃ እንደሆነ ጭምርም የደረሱን መረጃዎች አሁን እጅግ ልብ ሰባሪ እንደሆኑ ጭምርም ነው። እንግዲህ እሱ የኦርቶዶክስ እምነት ተከታይ ነው። ዮኒ ማኛ ከዚህ በፊት በኦርቶዶክስ ቤተክርስቲያን ዙሪያ በተለይ ለሁለት ልትከፈል ነው በሚል ዙሪያ በሰአቱ በአንድነት ዙሪያ የሰራው ደግሞ ትልቅ ስራ የማይረሳ ነው በማለት በርካታ የኦርቶዶክስ እምነት ተከታዮች በጣም ይወዱታልም። ደግሞም ሀሳቡን ሲቀያይር ደግሞ በዛው ልክ ደግሞ እሱ ላይ ትችት የሚያነሱት ባይጠፉትም በተለይ በኦርቶዶክስ ቤተክርስቲያን ለሁለት ትከፈላለች በሚሉ ዙሪያ ያኔ አትከፈልም፣ የሚከፈለው መስዋዕትነት ሁሉ ይከፍላሉ በማለት በማደራጀት social media ላይ አንድ በማድረግ።
ከፍተኛ ሚና ከተጫወቱት የማህበራዊ ሚዲያ ተጠቃሚዎች መካከል አንዱ ዮኒ ማኛ እንደነበረ ጭምርም ይህ የማይረሳ ነው። አልፎም ደግሞም ሀገር ቤት አይገባም በተባለበት ሰዓት ባልተጠበቀ ጊዜና ሰዓት ኢትዮጵያ በመግባት ማለትም ነው የተለያዩ ቃለ መጠይቆችን በማድረግም ሰይፉ ሾው ላይ የኢትዮጵያ መንግስትንም ደግሞ በመደገፍም መጥተው ውዝግብ በመፍጠር እንግዲህ ዮኒ ማኛ እንግዲህ ሀሳቡን በግልጽ ነው፣ ሀሳቤን ነው የገለጽኩት እንጂ ማንንም ከዚህ በፊት ለየት አድርጌ እስከ መጨረሻው አልቃወምም። ምክንያቱም ሰው ጥሩ ሲሰራ ሰራ ነው የምለው፣ ደግሞ ሲያጠፋም ደግሞ አጠፋ ነው የምለው በማለትም ነው። ሀሳብንም እንግዲህ ሲያጠፋ አጠፋ እንጂ የምለው፣ ስለዚህ አንድን ሰው እስከ መጨረሻው አልቃወምም፣ ምክንያቱም ሰው ስህተት ሲሰራ ብቻ ነው የምቃወመው በማለትም ነው ዮኒ ማኛ ሀሳቡን ሲያንጸባርቅ የነበረው። ደግሞም ከፊሎችን ደግሞ ሲያበሽቅ እንደነበረ ጭምርም ነው። ዮኒ ማኛ በተለይ በአወዛጋቢነቱ ቀጥሎ ነበረ። ወንድምየው ደግሞ በዮኒ ማኛ ላይ አንድ negative ነገር አላወራም። በጣም የሚገርመው ወንድም መከታ መሆኑን ያረጋገጠበትም ነው። ቀጥታ ስርጭት ላይ ገብቶ ዮኒ ማኛን የምኮራበት ወንድሜ ነው በማለት ነው በግልጽ የተናገረው። ምክንያቱም ለማሸማቀቅ ነው፣ እሱን ለማብሸቅ ስለሄዱ ያን መልስ መስጠቱ ራሱ እጅግ አስገራሚ እንደነበረ ጭምርም ነው። ዮኒ ማኛ እንግዲህ ወንድምን የመሰለ ነገር ነው ያጣው። ያም ሆነ ክፉና ደጉን አብሮ አሳልፎ አብሮ ያደገው ወንድሙ ነው። በጣም በሚያሳዝን ሁኔታ ከጎኑ የነበረው ወንድሙ ነበረ። የእሱ ህልፈት ለእሱ ምን ያህል ልብ ሰባሪ ክስተት እንደሆነ ጭምርም ነው የወጡት መረጃዎችን በማስመልከትም ለእናንተ ይዘንላችሁ የመጣነው። ጸበል ሄዶ ነው ደግሞ ልቤን አመመኝ ብሎ ህይወቱ ያለፈው በማለትም የአደባባይ መረጃዎች የወጡት መረጃዎች ያሳያሉ። የዮናስ ሙሉኔ ወንድም ህልፈት በተለይ የበርካቶች ልብ የሰበረበት ክስተት በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ዮኒ ማኛ እንግዲህ በአሁኑ ሰዓት የኑሮውም ህይወቱንም እያደረገ ያለው በምድረ አሜሪካ ነው። በቅርቡ አትላንታ ቤተክርስቲያን በመምጣትም መጠመቁ የማይረሳ ክስተትም ነው። ጌታን ተቀብሏል በማለትም መረጃዎቹ ሚዲያ ላይ ሲዘዋወሩ ነበረ። ዮኒ ማኛ ጴንጤ ሆነ በማለትም እሱም በግልጽ ደግሞ በይፋም ከዚህ በኋላ ማንም ወደ ኋላ አይመልሰኝም፣ ጴንጤ ሆኛለሁ በማለትም ሀሳቡንና ነገሮችን መግለጹም የማይረሳ ነው። ስለዚህ የዮኒ ማኛ ወንድም ህልፈት በርካቶችን ልብ የሰበረ ክስተትም ነው። ዮኒ ማኛ ብቻ አብዛኛው ኢትዮጵያውያን፣ ምክንያቱም እሱ ምንም አላጠፋም። የዮኒ ማኛ ወንድም አንድና አንድ ደግሞ በሃይማኖቱም ደግሞ እንደማይደራደርም ነው። እሱ ደግሞ የኦርቶዶክስ እምነት ተከታይ አክራሪ እንደነበረ ጭምርም ነው። የአደባባይ መረጃዎችን በማስመልከትም የዮኒ ማኛ ወንድም ህልፈት በማስመልከትም ለእናንተ ይዤላችሁ የመጣሁት እጅግ አሳዛኝና ልብ ሰባሪ ነው። አሁን በጠዋቱ የደረሱን መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለዮኒ ማኛ ቤተሰቦችና ለወዳጅ ዘመዶቹ ለሱም እንግዲህ አጠቃላይ መጽናናትን ለዮኒ ማኛ ጭምር እንመኛለን። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።